ሰላም ጤና ይስጥልን የተከበራችሁ የፈታ ዴሊ ቤተሰቦች፣ ፈታ ዴሊ በዚህች መሰናዶዋ ከአንድ አሳዛኝ መረጃ ጋር ቀርባለች። ሀገራችን በኮቪድ-19 ምክንያት ስድስተኛውን ሞት መመዝገቧ በዛሬው ዕለት ተሰምቷል። ይህንና ሌሎችም ትኩስና አንገብጋቢ ርዕሰ ጉዳዮች በዝርዝር የምናደርሳችሁ ይሆናል። ከሰሞኑ እያስተዋልን እንዳለነው ወረርሽኙ በአዲስ መልክ መሰራጨቱን ቀጥሏል። ይህን ተከትሎም ከመቼውም በላይ ሁላችንም ወገባችንን ጠበቅ አድርገን እንደ ሀገር ይህን መቅሰፍት የምንፋለምበት ጊዜ ላይ ደርሰናል። ለፍልሚያችን የሚያስፈልጉን መሳሪያዎች ሁሉ ደግሞ በእያንዳንዳችን እጅ ናቸው። መታጠብ፣ መራራቅ፣ ፊታችንን መሸፈንና ከሁሉ በላይ ጠንካራው መሳሪያችን ደግሞ ጸሎታችን ነውና ውድ የፈታ ዴሊ ቤተሰቦች ሁላችንም እንደየእምነታችን ወደ ፈጣሪያችን ብንጠጋ ይህን ክፉ ጊዜ በቅርቡ ታሪክ እንደምናደርገው እምነታችን ነው። ለአሁን ወደ አሰናዳንላችሁ መረጃዎች ስንመለስ በኢትዮጵያ ስድስተኛው ሞት ተመዘገበ። የታማሚዎች ቁጥር 700ን ተሻግሯል። ጳውሎስ ሆስፒታል ካልመረመራችሁን በሚሉ ሰዎች መጨናነቁ ተሰማ። እንዲሁም ለልጃቸው ስንቅ ለማድረስ ወጥተው አስክሬኑን መንገድ ላይ ያገኙት አሳዛኝ እናት ታሪካቸውን አካፈሉ የሚሉትን መረጃዎች አሰናድተንላችኋል። አብራችሁን ቆዩ። ስለ መሰናዷችን የተሰማችሁን comment ላይ አስፍሩልን። ድጋፋችሁን ልትገልጹልን ብትወዱም የ like ምልክቷ አለችላችሁ እያልን በቀጥታ ወደ ዝርዝሮቹ ዘለቅን። በኢትዮጵያ ስድስተኛው ሞት ተመዘገበ። የታማሚዎች ቁጥር 700ን ተሻግሯል። በዛሬው ዕለት በኢትዮጵያ በኮሮና ቫይረስ ምክንያት ስድስተኛው ሞት መመዝገቡ ይፋ ተደርጓል። ሟች በተጓዳኝ ህመም በጽኑ ሕክምና ክፍል የነበረች የ32 ዓመት እናት የአዲስ አበባ ነዋሪ ስትሆን ትላንት በተደረገላት ሕክምና ቫይረሱ ከተገኘባት በኋላ ሕይወቷ ማለፉን ለማወቅ ተችሏል። ፈታ ዴሊ ለሟች ቤተሰቦች መጽናናትን ትመኛለች። ከዚህ መረጃ በተጨማሪም በዛሬው መግለጫ የታማሚዎች ቁጥር ከ700 ማለፉም ተሰምቷል። ባለፉት 24 ሰዓታት ውስጥ በተደረገው 3410 የላብራቶሪ ምርመራ 46 ሰዎች የኮሮና ቫይረስ ተገኝቶባቸዋል። በአጠቃላይ በሀገራችን ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 701 ደርሷል። ቫይረሱ በምርመራ የተገኘባቸው ሰዎች 29 ወንድና 17 ሴት ሲሆኑ የዕድሜ ክልላቸው ከ12 እስከ 79 ዓመት ውስጥ ይገኛል። በዜግነት 45 ሰዎች ኢትዮጵያውያን ሲሆኑ አንዷ የእስራኤል ዜጋ ናት። ቫይረሱ በምርመራ የተገኘባቸው 13 ሰዎች ከአዲስ አበባ ሲሆኑ ከነዚህ አራቱ በበሽታው ከተያዘ ሰው ጋር የታወቀ ግንኙነት ያላቸው፣ አንድ ሰው የውጭ ሀገር የጉዞ ታሪክ ያለውና 8 ሰዎች የውጭ ሀገር የጉዞ ታሪክና በበሽታው ከተያዘ ሰው ጋር የታወቀ ግንኙነት የሌላቸው ናቸው። 3 ሰዎች ከትግራይ ክልል ሲሆኑ ሁሉም የውጭ ሀገር የጉዞ ታሪክ ያላቸውና በለይቶ ማቆያ ያሉ ናቸው። 15ቱ ከአማራ ክልል ሲሆኑ ሁሉም የውጭ ሀገር የጉዞ ታሪክ ያላቸውና በለይቶ ማቆያ ያሉ ናቸው። አንድ ሰው ደግሞ ከሶማሌ ክልል የውጭ ሀገር የጉዞ ታሪክ ያለው መሆኑ ተገልጿል። እንዲሁም አራት ሰዎች የውጭ ሀገር የጉዞ ታሪክ ያላቸው የድንበር ተሻጋሪ መኪና አሽከርካሪዎች መሆናቸው በዛሬው መግለጫ ተገልጿል። ይህ በእንዲህ እንዳለ ጳውሎስ ሆስፒታል ካልመረመራችሁን በሚሉ ሰዎች መጨናነቁ ተሰምቷል። ትላንት የኮሮና ቫይረስ አለባቸው ተብለው ሪፖርት ከተደረጉ ሰዎች መካከል ከአንደኛው ጋር ንክኪ ያለን ያሉ 40 ያህል ሰዎች በጳውሎስ ሆስፒታል ደጃፍ ተሰልፈው መርምሩን እያሉ አቤቱታ እያሰሙ መሆናቸውን ሸገር ራዲዮ መረጃውን አድርሶናል። የኢድ አልፈጥር ምሽት ከልጁ ጋር አብረው ያመሹ ባለፉት ቀናትም የቅርብ ንክኪ የነበራቸው መሆናቸውን ተናግረዋል። የጳውሎስ ሆስፒታል በበኩሉ በሆስፒታሉ ቅጥር ግቢ የሚታከሙትንና አስታማሚዎችን በኮሮና ቫይረስ ስጠረጥራቸው ምርመራ አደርጋለሁ፣ ከዛ ባሻገር ግን ራሱን የጠረጠረን ሁሉ ለመመርመር ኃላፊነት አልተሰጠኝም ብሏል። በመጨረሻ ግን ከሸገር ጋር ቃለ ምልልስ ካደረገ በኋላ ሆስፒታሉ ለዛሬ 40ዎቹን ሰዎች እመረምራለሁ፣ ለወደፊቱ ግን እንዲህ ያለ ነገር የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ኃላፊነት ስለሆነ ወደ እኔ አትምጡ የሚል መልእክት አስተላልፏል። ከውጭ ያገኘነው ኮሮና ነክ መረጃ ደግሞ ወደ አውስትራሊያ ይወስደናል። ለመጀመሪያ ጊዜ በሰዎች ላይ የሚደረገው የኮሮና ክትባት በአውስትራሊያ ተጀምሯል። ለመጀመሪያ ጊዜ በሰዎች ላይ የሚደረገው የኮሮና ቫይረስ ክትባት ዛሬ በአውስትራሊያ ሜልቦርን ከተማ ተጀምሯል። ለመጀመሪያ ጊዜ በሰዎች ላይ የሚደረገው የኮሮና ቫይረስ ክትባት ዛሬ በአውስትራሊያ ሜልቦርን ከተማ ተጀምሯል። NVX ኮቭ 2373 የሚል ስያሜ የተሰጠው ይህ ክትባት የተመረተው በአሜሪካው ኩባንያ ኖቫክስ ነው። የመጀመሪያዎቹ ሙከራ የሚደረግባቸው 130 ጤናማ ጎልማሶች ላይ ሲሆን ውጤቱ ሐምሌ ላይ እንደሚታወቅ ቢቢሲ ዘግቧል።
በመላው ዓለም የሚገኙ ተመራማሪዎች ከ100 በላይ ኮሮና ቫይረስን መከላከል የሚያስችሉ ክትባቶች ለማግኘት ጥረት ላይ ናቸው። ከወር በፊት በእንግሊዝ በሰዎች ላይ የሚደረገው የክትባት ሙከራ መጀመሩ አይዘነጋም። በአውሮፓ የመጀመሪያ የሆነውን ሙከራ የኦክስፎርድ ዩኒቨርሲቲ ተመራማሪዎች ያስጀመሩት ሲሆን የክትባት ውጤታማነት የሚታወቀው ከወራት በኋላ ነው ተብሎ ነበር። ለልጃቸው ስንቅ ለማድረስ ወጥተው አስክሬኑን መንገድ ላይ ያገኙት አሳዛኝ እናት ታሪክ። ቢቢሲ ዛሬ በአማርኛው ድረገጹ አንድ እጅግ ልብ የሚሰብር ዘገባ አስነብቧል። የዚህ ክፉ ገጠመኝ ባለታሪክ የሆኑት እናት ልጄ ታስሮ ወደሚገኝበት ቦታ እንጀራ ይዤለት ስሄድ አጣሁት፣ የልጄ አስክሬን በሸራ ተጠቅልሎ ሜዳ ላይ ተጥሎ አገኘው ሲሉ ለቢቢሲ ተናግረዋል። ወጣት ለሊሳ ተፈሪ በምዕራብ ወለጋ ዞን የገንጂ ወረዳ ነዋሪ ነበር። ከ2 ሳምንት በፊት በአካባቢው ተሰማርቶ በሚገኘው የመንግስት ኃይል በቁጥጥር ስር ከዋለ ከ2 ቀናት በኋላ ሞቶ መገኘቱን የለሊሳ ቤተሰቦች ይናገራሉ። ግንቦት 2 2012 ዓ.ም ከገበያ ስፍራ በጸጥታ ኃይሎች በቁጥጥር ስር የዋለው ለሊሳ ከ2 ቀናት በኋላ ማለትም ግንቦት 4 አስክሬኑ ሜዳ ላይ ተጥሎ መገኘቱን ወላጅ እናቱ ወይዘሮ ጫልቱና አባቱ ተፈሪ ድጉማ ለቢቢሲ ተናግረዋል። ለሊሳ ትዳር ለመመስረት በዝግጅት ላይ እንደነበርና እጮኛውን ለማግኘት በወጣበት ወቅት መያዙን የቤተሰብ አባላቱ ይናገራሉ። የለሊሳ ተፈሪ እናት ወይዘሮ ጫልቱ እንዴሳ እንደሚሉት ከሆነ ለሊሳ አዲስ አበባ ከተማ የምትገኝ እህቱ ጋር ይኖር እንደነበርና ወላጆች ወደሚኖሩበት አካባቢ ከተመለሰ 2 ወራት አልሆነውም። በቀጣዩ ዓመት ለማግባት አቅዶ የነበረው ለሊሳ በጉዳዩ ላይ ከእጮኛው ጋር ለመመካከር ገንጂ ተብሎ በሚጠራው ስፍራ ባለ የገበያ ቦታ ቀጠሮ ይዞ እጮኛውን ለማግኘት እንደወጣ አለመመለሱን ወይዘሮ ጫልቱ ይናገራሉ። ቀኑ ሰንበት ነበር። ከእሷ ጋር እያወራ ገበያ ላይ ያዙት። ታስሮ ይገኝበታል ወደ ተባለው ቦታ እንጀራ ይዤለት ሲሄድ ከዚያ አጣሁት። ማንን ነው የምትፈልጉት ሲሉ ጠየቁኝ። ለሊሳ ተፈሪ ብዬ ስመልስላቸው እሱ ከዚህ ወጥቷል አሉኝ። ወይዘሮ ጫልቱ ልጃቸው የት እንደተወሰደ ደጋግመው ሲጠይቁ በአንድ የጸጥታ አባል ተመነጫጭቀውና አጸያፊ ስድብ ተሰድበው መባረራቸውን ይናገራሉ። ከዚያ በኋላ ለሊሳ ታስሮ ነበር የተባለበት አካባቢ ያሉ ሰዎች ጠዋት ላይ እጁን አስረውት ወደ ጉደያ ወስደውታል፣ እዚያ ፈልጉ ይባላሉ። ከዚያ ለሱ ይዤ የወጣሁትን እንጀራ አስቀምጬ ፍለጋ ስወጣ የልጄ አስክሬን በሸራ ተጠቅልሎ ሜዳ ላይ ተጥሎ አገኘው። የልጄን ሞት እዚያው ተረዳው በማለት የለሊሳ እናት ተናግረዋል። ወላጆቹ እንደሚሉት የለሊሳ ሕይወት ያለፈው በጥይት ተመቶ ነው። ያለ ለሊሳ ማን አለኝ ሲሉ የሚጠይቁት ወይዘሮ ጫልቱ ለሊሳ አያቱን ጨምሮ ወላጆቹን ይረዳ የነበረው እሱ መሆኑን ይናገራሉ። ከዚህ ቀደም ለሊሳ ታስሮም ሆነ ጥፋተኛ ተብሎ ተከሶ እንደማያውቅ ወላጆቹ ይናገራሉ። አሁን ተይዞ በነበረበት ወቅትም ወደ ፍርድ ቤት አለመወሰዱን ይናገራሉ። ለምን እንደታሰረም ከሚመለከተው አካል የተነገራቸው ምንም መረጃ የለም። ፍርድ ቤት ሳይቀርብ ጥፋተኛ ሳይባል ሞት ሳይፈረድበት በመንግስት ጦር ተገደለ ይላሉ ወላጅ አባቱ አቶ ተፈሪ ድጉማ። እናቱ እንደሚሉት ለሊሳ ቻይና ካምፕ ተብሎ በሚጠራው ቦታ ታስሮ እያለ ለለሊሳ ምግብ ይዘው የሄዱ ወጣቶችን ወታደሮች እሱ ሸኔ ነው ብለው አባረሯቸው። ወላጅ እናቱ ግን ልጃቸው የሸኔ አባል ስለመሆኑ የሚያውቁት ነገር እንደሌለ ይናገራሉ። በምዕራብ ኦሮሚያ በሚገኙ ዞኖች እንዲሁም በደቡብ ኦሮሚያ ጉጂና ቦረና አካባቢዎች ታጥቀው የሚንቀሳቀሱ ኃይሎችን መንግስት ሸኔ ሲል ይጠራቸዋል። እነዚህ ታጣቂዎች ደግሞ የኦነግ ጦር አባላት የነበሩ ሲሆን መንግስትና የሀገር ሽማግሌዎች የቡድኑ አባላት ትጥቅ ፈተው ወደ ሰላማዊ ሕይወት እንዲመለሱ ለማስገባት ያደረጉት ተደጋጋሚ ጥረት ሳይሳካ መቅረቱ ይታወሳል። ባለፉት ሳምንታት በምዕራብ ኦሮሚያ ባሉ አካባቢዎች ያለው የጸጥታ ሁኔታ መደፍረሱን ነዋሪዎች ለቢቢሲ ይናገራሉ። በተለይ በምዕራብ ኦሮሚያ በሚገኙት ገንጂና ላሎ አሳቢ በሚባሉ ወረዳዎች ግጭቱ ተባብሷል ይላሉ። በምዕራብ ኦሮሚያ ብቻ ሳይሆን ታጣቂዎች ይንቀሳቀሱበታል በሚባለው ደቡብ ኦሮሚያ ጉጂ አካባቢ በመንግስት ኃይሎችና በታጣቂዎች መካከል ግጭት መኖሩን ነዋሪዎችና የአካባቢው ባለስልጣናት ለቢቢሲ ባለፈው ሳምንት ገልጸው ነበር። ከጥቂት ሳምንታት በፊት በጉጂ ዞን በተፈጠረ ግጭት 12 የኦሮሚያ ልዩ ኃይል አባላት መገደላቸውን ከቀናት በፊት መዘገባችን ይታወሳል። በወጣቱ ግድያ ላይ ማብራሪያ እንዲሰጡ የተጠየቁት የምዕራብ ወለጋ አስተዳዳሪ አቶ ኤልያስ ኡመታ ይህ ጉዳይ የቆየ ነገር ነው፣ ለመገናኛ ብዙሃንም ማብራሪያ ስሰጥ ነበር። አሁን የልማት ስራ ግምገማና የስራ ዕድል የመፍጠር ጉዳዮች ላይ ተጠምደን ነው ያለነው። በእነዚህ ጉዳዮች ላይ ብትጠይቀኝ ይሻላል በማለት በጉዳዩ ላይ የሚሰጡት ምላሽ እንደሌለ በመናገር የእጅ ስልካቸውን ቢቢሲ ላይ ዘግተዋል። አቶ ኤልያ በምዕራብ ወለጋ ዞን ላሎ አሳቢ ወረዳ ባለፉት ቀናት ተከስቶ ከነበረው የጸጥታ መደፍረስ ጋር በተያያዘ ለጀርመን ድምፅ መንግስት በአካባቢው የሕግ የበላይነት በማስከበር ላይ ይገኛል። የመንግስት የጸጥታ ኃይሎች ግን ከማስከበር ውጪ በነዋሪው ላይ ያደረሱት ጉዳት የለም። በመንግስት ጸጥታ ኃይሎችና ሸማቂዎች መካከል በነበረው ግጭት ምክንያት ጉዳት የደረሰባቸው ነዋሪዎች ካሉ አጣርተን ይፋ እናደርጋለን ማለታቸው ተዘግቧል። የጀርመን ድምፅ በዚህ ዘገባው በምዕራብ ወለጋ ዞን ላሎ አሳቢ ወረዳ ከማክሰኞ ግንቦት 11 ጀምሮ የመንግስት የጸጥታ ኃይሎች በወሰዱት እርምጃ የአምስት ሰዎች ሕይወት አልፏል ብሏል። የኦሮሚያ ክልል አስተዳደርና ጸጥታ ቢሮ ምክትል ኃላፊ የሆኑት ኮሎኔል አበበ ገረሱን ስለ ጉዳዩ ቢቢሲ ቢጠይቅም ከኃላፊነቴ ተነስቻለሁ ማለታቸውን ገልጿል። የኮሎኔል ገረሱ ኃላፊነት መነሳት ግን በመንግስት ይፋ አልተደረገም። ውድ ቤተሰቦች፣ በዚህች መሰናዶ የያዝንላችሁ መረጃዎች እነዚህ ነበሩ። የፈታ ዴሊ መረጃዎች በፍጥነት እንዲደርሷችሁ የደወል ምልክቷን መጫን እንዳትረሱ እያልናችሁ ከቀጣይ መረጃዎቻችን ጋር ተመልሰን እስክንገናኝ ቸር ቆዩን።